ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤላችሁ የመጣሁት ይኸው እዚህ ጋር የምታዩትን ቆንጆ ይሄንን የመሰለ በጣም ምርጥ የሆነ የጾም ምንቸት አብሽ አሰራርን ይዤላችሁ የመጣሁት ማለት ነው። አሁን በቀጥታ ምንቸት አብሻችንን አብረን እንሰራዋለን። በቅድሚያ ምን ምን እንደተጠቀምኩ አሳያችኋለሁ። እዚህ ጋር የምትመለከቷቸውን ነው ተጠቅሜ ያዘጋጀሁት ማለት ነው ምንቸት አብሼን። አሁን አንድ በአንድ እናያለን። ይኸው እዚህ ጋር በርበሬ ድልህ ከፍሪጅ ነው ያወጣሁት። ነጭ ሽንኩርትና እንዲሁም ዝንጅብል፣ ቲማቲም፣ ቶፉ፣ ድንች፣ የስጋ መጥበሻ የተፈጨ፣ black pepper፣ ሽንኩርት የተከተፈ አለኝ፣ ቲማቲም fresh የተከተፈ አለኝ፣ ዘይት አለኝ፣ ኮሮሪማ እንዲሁም ደግሞ ቀረፋ የተፈጨ አለኝ ማለት ነው። እነዚህን ተጠቅሜ ነው እንግዲህ ምንቸት አብሼን የምሰራው። አሁን እንግዲህ ይሄን ያህል የሰራንባቸው ወይም የምንጠቀማቸውን ካየን በቀጥታ ወደ አሰራሩ እንገባለን ማለት ነው። ይኸው ዘይቴን ድስት አድርጌ ከማሞቅ እጀምራለሁኝ። ከዛ ሽንኩርታችንን ጨምረን ማቁላላት እንጀምራለን ማለት ነው። ሽንኩርቱን ከዚህ በላይ ደቀቅ ማድረግ ትችላላችሁ። ሆኖም ግን ስለሚበስል ይሄን ያህልም ብትከትፉት በቂው ነው። ይሄን ያህል እንትን የሚያደርግ አይደለም። Specially የዚህ ሀገር ሽንኩርት ይበስላል። ሽንኩርቱም ቲማቲሙ ፈጣን ነው ለመብሰልና ምንም እንትን የሚያደርግ ነገር አይደለም። እና እንደዚህ እያደረግን ማቁላላት እንጀምራለን ማለት ነው። ቲማቲማችንን አብረን ብናበስለው የተሻለ ነው። ቲማቲሙንም ማድቀቅም መፍጨትም ትችላላችሁ። ሆኖም ግን እኔ ስለሚበስልልኝ እንዳልኳችሁ እንደዚህ ነው የምጠቀመው። አሁን ቶፉዬ ይኸው organic ነው የምጠቀመው፣ soybean ነው እና እሱን ልክ በምፈልገው መጠን አደርግና አደቀዋለሁኝ ማለት ነው። ወይም ደግሞ እሰባብረዋለሁኝ። በዚች ነው የምሰባብረው። እንደዚህ አድርግና ዝግጁ አድርገዋለሁ ማለት ነው። ምክንያቱም ቁሌቴ እየበሰለ ስለሆነ ይሄኛው መዘጋጀት መቻል አለበት ማለት ነው። ይኸው በዚህ መጠን ነው የማደርገው። እንደዚህ አድርገን ዝግጁ እናደርገዋለን ማለት ነው። አሁን በርበሬ ዱቄት በርበሬ አደርግና የተወሰነ ሰዓት ላይ ለብለብ ስለማደርገው ውሃውን ለማድረቅ ከለሩን እንዲቀይርልኝ በርበሬ አደርግበታለሁ ማለት ነው። እንደዚህ ከለሩን ቀየር አድርገዋለሁ። አለያ ግን ነጭ ስለሚሆን እንትን አይሆንላችሁ፣ ምንቸት አብሽ ከመሆን ያልፍና ሌላ ነገር ነው የሚመስለው። ስለዚህ የተወሰነ ከለሩን እንደዚህ ቀየር ብናደርገው የተሻለ ነው። እንግዲህ የራሴ ዘዴ ነው የተጠቀምኩት። አሁን ሽንኩርቴና ቲማቲሜ እየበሰለ ስለሆነ እሱን ደግሞ ማቁላላት እንጀምራለን ማለት ነው። ጥሩ እየበሰለልን ነው። ይኸው ጥሩ ነው አሁን። ስለዚህ እያቁላላን እያቁላላን በደንብ ይበስላል። አሁን ነጭ ሽንኩርታችንን መጠቀም እንችላለን። ስለዚህ ነጭ ሽንኩርቴን ጨምራለሁ ማለት ነው። ይኸው ነጭ ሽንኩርትና ዝንጅብል፣ ትንሽዬ ዝንጅብል ነው ያለው። እሱን አደርግና በደንብ አድርጌ ማቁላላት እጀምራለሁ ማለት ነው። እንደዚህ እያደረግን እናቁላለዋለን ማለት ነው። አሁን ደግሞ በርበሬን እጨምራለሁ። ድልህ ነው ያው ከፍሪጅ ስለሆነ በርበሬና ነጭ ሽንኩርቴ እንግዲህ እስኪሟሙ ትንሽ ሰዓት ይፈጃሉ። ምንም ያው የተሻለው ዘዴ ነው እንግዲህ የሚመስለኝ።
እስኪሟሟ የበቃው ሁላ አይመስልም። እና እንዲህ እያደረግን በደንብ አድርገን እናቁላለዋለን ማለት ነው። ይኸው በርበሬያችን አሁን አሪፍ እየተዋሃደልን ነው። ስለዚህ ቲማቲም ድልሃችንን መጨመር እንችላለን ማለት ነው። Tomato paste ኡን ማለት ነው የምጠቀመው። ይሄ paste ኡ ሲሆን ወፍራሙ ነው፣ እሱ ነው ደግሞ አሪፍ ማለት ነው። ከሶሱ ይልቅ paste ኡን ብትጠቀሙ የተሻለ ነው ለወጥ ሲሆን። ይኸው እንግዲህ ቁሌታችን በመጠኑ ስራ ጀምሯል። ገና ነው በጣም፣ ምክንያቱም ዋናው ቁሌት ስለሆነ ትንሽ ጊዜ ይፈጃል። ብስል ማድረግ አለብን እሳታችንን ቀንሰን ማለት ነው። ያው አሪፍ እየሆነ ነው። ሽንኩርቱም ድራሹ ጠፍቷል፣ ቲማቲሙም እንደዛው። አሁን ቅመማ ቅመማችንን እንጨምራለን ማለት ነው። ቅድም ያሳየኋችሁ አራቱን ነው የምጠቀመው። ግማሽ ግማሽ ማንኪያ የሚሆን ያህል መጥኜ እጨምራለሁኝ። በእርግጥ እየሰፈርኩኝ አይደለም፣ ግን እንደዛ መጠቀም ትችላላችሁ ያላችሁን ማለት ነው። ማጣፈጫ የሰው ያለውን እንደገና ደግሞ የሚመቻችሁን እንዲሁም ደግሞ የምትወዱትን መጠቀም ትችላላችሁ ማለት ነው፣ የፈለጋችሁትን። ዋናው ነገር ያው ቁሌቱን ስንሰራ በደንብ ከሰራ ነው ይጣፍጥልናል። ቅመም በእርግጥ ጥሩ ነው በጣም፣ ግን ሳይበዛ ሲበዛም እንትን ይላል። ያው እንደዚህ እያደረግን በደንብ አድርገን እናቁላለዋለን ማለት ነው። አሁን እንግዲህ ለማቁላላታችን የቀረን ጨው ብቻ ነው። ሁሉን ነገር ጨምሬያለሁኝ፣ ግን ያው በደንብ መቁላላት አለበት፣ ገና ነው። እንዲህ እያደረግን በደንብ አድርገን ብስል እናደርገዋለን ማለት ነው ቁሌቱን። አሁን ጨዋችንን እንጨምራለን። ከዛ እሱ እየበሰለልን ቶፏችንን ከጎን እንትን እናደርገዋለን ማለት ነው። ውሃውን እናስመጥጠዋለን። ድንቼን already ጥጄው እየበሰለልኝ ነው ያለው። ሁሉንም አንዴ ማዘጋጀት እንችላለን ማለት ነው። ይህንን እንደዚህ እያደረግን ውሃውን በደንብ አድርገን ማጥፋት አለብን። ይኸው ቁሌታችንም አሪፍ እየሆነልን ነው። ስለዚህ ሁሉም ነገር እንግዲህ እየተዘጋጀ ነው። ተዘጋጁ እንግዲህ ምሳ እየደረሰ ነው ማለት ነው። እና እንደዚህ እያደረግን በደንብ አድርገን ካቁላላን በኋላ ቶፋችን ውሃውን እንትን ካደረገልን በቃ አሁን መጨመር እንችላለን ማለት ነው። ይኸው እንደምታዩት እሱም ደርሶልናል። ስለዚህ ጨምረን ደግሞ በደንብ አድርገን ጥብስ እናደርገዋለን ማለት ነው። የተወሰነ ሰዓት ውሃ ከጎን ጥደን ከዛ ለመከለሻም እንዲሁም ደግሞ ጠብ ጠብ እያደረግን በደንብ አድርገን እናዋህደዋለን። እንዲሁም እንዲጣፍጥልን ትክትክ ማድረግ መቻል አለብን። እንዲህ እያደረግን በደንብ አድርገን ማዋሃድ ለብዙ ነገር ነው የሚሆነው። ቶፉ ደግሞ ይጣፍጣል በዛ ላይ። ይኸው እንደዚህ እያደረግኩ ነው እንግዲህ እኔ ብስል የማደርገው አሪፍ እየሆነ ነው። እንዲህ እያደረግን በደንብ አድርገን እንግዲህ አሪፍ አድርገን እንሰራለን ማለት ነው። እንግዲህ ምንቸት አብሽ አሪፍ ይሆናል። ከለሩ ደግሞ ይመጣል በደንብ እንትን ሲል ማለት ነው ሲዋሃድ።
እንደዚህ ውሃ ጠብ ጠብ እያደረግን በደንብ እንትን እንለዋለን። ይኸው አሁን አሪፍ እየሆነልን ነው። Almost እየደረሰም ነው ማለት ነው። እና አሁን የሚበቃንን ያህል ውሃ አድርገን መከለስ አለብን ማለት ነው። ከዛ በደንብ ትክትክ ማለት መቻል አለበት። ይኸው almost አሁን ደርሶልናል። ስለዚህ ድንቻችንን ልክ እንደ እንቁላል ከላጥነው በኋላ ሰንጠቅ ሰንጠቅ ካደረግነው አንደኛ ሲበላ ምቹ ይሆናል። ሁለተኛ ነገር ደግሞ ቁሌቱም ወደ ድንቹ ስለሚገባ እሱን እንደዛ አድርገን ready እናደርገዋለን ማለት ነው። ስለዚህ አሁን የቀረኝ ድንቼ መጨመር ብቻ ነው። ሌላ ሁሉ ነገር ገብቷል። ይኸው ድንቼም ዝግጁ ነው። ድንቹን ጨምራለሁ ማለት ነው። አሁን ደግሞ ወጡን እንየው። እንደምታዩት ይሄንን ይመስላል። እንግዲህ ወጣችን ብትቀምሱት በጣም ደስ ይለኝ ነበር። በጣም አሪፍ ነው፣ ይጣፍጣል። እኔ ቀምሼዋለሁ። እናንተም ባትቀምሱት እንደምትወዱት ባለሙሉ ተስፋ ነኝ። እንደዚህ እያደረጋችሁ ሰርታችሁ ብትበሉ በጣም አሪፍ ነው ብዬ እመክራለሁኝ። ቪዲዮውን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ የምትፈልጉ ከሆነ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁኝ። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ በ comment መስጫ ሳጥኑ ላይ አስቀምጡልኝ። በማንኛውም ሰዓት ለመመለስ ዝግጁ ነኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ በተሻለ ቪዲዮ እንዲሁም በሌላ ቪዲዮ እስክንገናኝ ቸር እንሰንብት። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye ውዶች።